ሰላም ሰላም ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዛሬ በክፍል 2 ይዤላችሁ የመጣሁትኝ የአማርኛ ሆሄዎች ተመሳሳይነት ቅርጽ ያላቸው ሆሄዎች ነው ማለት ነው። እንግዲህ እነዚህ አራት ሆሄዎች ወይም ፊደላቶች ተ፣ ቸ፣ ከ እና ሀ ሀ ማለት ነው። ሁላችሁም ደብተራችሁን ይዛችሁ እየጻፋችሁ ተከታተሉ። አስነብባችኋለሁ። መልካም ቆይታ። ተ ቱ ቲ ታ ቴ ት ቶ። ቀጣይ ቸ ቹ ቺ ቻ ቼ ች ቾ። ቀጣይ ከ ኩ ኪ ካ ኬ ክ ኮ። መጨረሻዋ ኸ ኸ። እቺ ልክ የሃ ድምፅ ነው ያላት፣ ግን ኸ ኸ የመጀመሪያዋ ኸ ነች። ሁለተኛው ሁ ተመሳሳይ ነው ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። እሺ አሁን እነዚህ እንዴት ነው የምትይዟቸው? ለምሳሌ ይችኛዋን እና ይችኛዋን ፊደሎች ብታዩ ተ ቱ ቲ ታ ቴ ት ቶ እነዚህን ከጻፋችሁ በኋላ የቼን እና የቼን ቤተሰቦች ለመጻፍ ምንድን ነው የምታደርጉ? ከተለይ አግድም ሰረዝ ወይም horizontal line ስታደርጉበት ማን ይሆናል? የቼ ቤተሰብ ይሆናል ማለት ነው። ተን ጽፋችሁ ከላይ ሰረዝ ስታደርጉበት ቼ ይሆናል። ቱን ጽፋችሁ ከላይ ሰረዝ ስታደርጉበት ቹ ይሆናል ማለት ነው። ቲን ጽፋችሁ ከላይ ሰረዝ ካደረጋችሁበት ማን ይሆናል? ቺን ይሰጣችኋል ማለት ነው። ስለዚህ ቼን ለመጻፍ ምንም አትቸገሩም። የተ ቤተሰቦችን ማወቅ በቂ ነው ማለት ነው። ስለዚህ በዚህ መንገድ ነው መያዝ ያለባችሁ ማለት ነው። ይችኛዋና ይችኛዋ ደግሞ ከና ሀ ከና ሀ። ስለዚህ የህን ቤተሰቦች ለመጻፍ ብዙ ብዙ በጣም ብዙ ልጆች የዚችን ሆሄ በጣም ታስቸግራቸዋለች። እቺ ፊደል በጣም ታስቸግራቸዋለች። ግን እንዴት ነው የምታረጉ? የከን ቤተሰቦች ካወቃችሁ ይሄኛው ቀላል ነው። ከኩ ኪ ካ ኬ ክ ኮ እነዚህን ከጻፋችሁ በኋላ ከላይ ሰረዝ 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 እያደረጋችሁ ሙሉዎቹ ላይ ሰረዝ ብታደርጉባቸው ማንን ይሰጠናል? ሀንና የህን ቤተሰቦች ማለት ነው። ስለዚህ ለምሳሌ ኩን ጽፋችሁ ከላይ ሰረዝ በምታደርጉበት ሰዓት ማን ይሆናል? ሁ ሁ ይሰጠናል ማለት ነው። ኪን ጽፋችሁ ከላይ ሰረዝ ካደረጋችሁ ማንን ይሰጠናል? ሂን ይሰጠናል ማለት ነው። ልክ እያለ ይቀጥላል። በዚህ መንገድ በቀላል መንገድ መያዝ ትችላላችሁ። በጣም ቀላል ናቸው፣ በጣም ማለት ነው። እስኪ አሁን ደግሞ ወደ ታች እናንብባቸው እስኪ። ተ ቸ ከ ሀ። ሁለተኛ ድምጾች ቱ ቹ ኩ ሁ። ሶስተኛ ድምጾች ቲ ቺ ኪ ሂ። አራተኛ ድምጾች ታ ቻ ካ ሃ። አምስተኛ ድምጾች ቴ ቼ ኬ ሄ። እሺ ስድስተኛ ድምጾች ት ህ ክ ህ። እሺ የመጨረሻ ድምጾች ቶ ቾ ኮ ሆ ይላል ማለት ነው።
እነዚህን ይመስላሉ በክፍል 2 ይዤላችሁ የመጣው። ከእናንተ የሚጠበቀው subscribe እንዲሁም share፣ like እያደረጋችሁ መከታተል ነው። እነዚህና እነዚህን መሰሎች በቀጣይም ክፍል ይዤላችሁ ስለምመጣ ሁሌም ቢሆን ከኛ ጋር ሁኑ። በአጭር ጊዜ ውስጥ እና በቀላል መንገድ እንዴት ማንበብና መጻፍ እንደምትችሉ መማር ትችላላችሁ ማለት ነው። እንዲሁም በግል እገዛ ለምትፈልጉ ልጆች በኢሞ፣ በቴሌግራም እና በዋትሳፕ በሚመቻችሁ በሳምንት 5 ቀን በእያንዳንዱ ቀን አንዳንድ ሰዓት እያስተማርን እንገኛለን። አማርኛ ብቻ አይደለም፣ English፣ ሂሳብ፣ ሌሎችንም ቋንቋዎች አፋን ኦሮሞ እና ትግረኛን ጨምረን በውስጥ መስመር እናስተምራለን። እየደወላችሁ ማናገር ትችላላችሁ እዚህ ላይ ባለው ስልክ ቁጥር። ለዛሬ ይሄን ነበረ። በቀጣይ እስከምንገናኝ መልካም ጊዜ።